ከኔ ውጪ ሌላ ጓደኛ አታብዢ።
ወንድ ቀን
አንድ ሰው ፈቅድልሻለሁ። ከዛ ሰው ውጪ እኔን አልልም እኮ እያልኩሽ ያለው ሌላ አንድ ጓደኛ በጣም የምትወጂው ጓደኛ እንዳለሽ አውቃለሁኝ እና ከሱ ውጪ ሌላ ጓደኛ አይመቸኝም።
እኔ ቀንሳለሁ፣ አንተ ካልክ የእውነት እኔ እንጃ። የምርህን ነው እንዳልክ?
ይሄ ምን ብርቅ ነው እንዴ?
እንጃ።
ያ አንቺም እኮ ታውቂዋለሽ እንደምወድሽ እኮ አይደል እንዴ? ከኔ መስማት ፈልገሽ ነው እንጂ ወድሻለሁ እንድልሽ ፈልገሽ ነው እንጂ እኮ እንደምወድሽ ታውቂዋለሽ አይደል?
እንዴ በደንብ በደንብ ነው የማውቀው። የምር እኔ እንጃ በጣም ነው በጣም ነው ደስ ያለኝ።
ደስ ብሎሻል? ደስ እንዲልሽ ነው የምፈልገው።
የምር ምን እንደምልህ ጓደኞቼ እወድሃለሁ።
ምንድን ነው ምንድን ነው የምትይው?
ጤና ይስጥልን ውድና የተከበራችሁ የዩቱብ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለሁላችሁ እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ቤተሰብዬ እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን እኔ ያለው። በእውነት ዛሬ ብዙ እህቶቼን አስከፍቻለሁ፣ ይቅርታ አድርጉልኝ። የእውነቴን ነው። እኔ እናንተ ሄሉን በምትወዷት ልክና ለሷ በምታስቡላት ልክ እኔም ልክ እንደናንተ ለሄሉ አስብላታለሁ። የእውነቴን ነው፣ እጨነቅላታለሁ። ስትከፋም አትወድም አልወድም እኔ ማለት ነው። ግን ምንድነው ጥፋተኛው ኃይልዬ ነው፣ እኔ አይደለሁም። አሁን ያኛው ቪዲዮ እንግዲህ የተለቀቀው በዛን ሳምንት አካባቢ ነው። እኔ ታዲያ ይህንን ምንም የማውቀው ነገር የለም፣ ግን ዛሬ መለቀቁን ነው የማውቀው። እኔ ቪዲዮ የተሰራው የዛኔ ቢሆንም ዛሬ ነው የተለቀቀው እና ምንድን ነው እኔ ሀሳቤ እንዳልክ ደግሞ ምናልባት ይህን ቪዲዮ አይቶ አዲስ መስሎኝ ነው፣ ማርያምን የምሬን ነው፣ በውሸት ማርያምን አልልም። እና አዲስ ቪዲዮ አቶ ኃይልዬ ሰርተው ለቀው እንዳልክ እንዳይከፋና ከሄለን ጋር ደግሞ ምክንያቱም ትላንትና በጣም እንደዛ አብራርታ ፍቅሯን ስትገልጽለት እወድሃለሁ ስትለው በቃ በጥሩ ሁኔታ አሳልፈው እሱም አስቤበት እነግርሻለሁ ብሏት ነው የሄደው የተለያዩትና አሁን ደግሞ ይህንን ነገር ካየው ቤተሰብ ምናልባት እንዳልክ ለምን ውስጥሽን እንትን ሳቲ ከኔ ጋር ቀረብሽ ብሎ ደግሞ ጸብ እንዳያመጡ፣ ያው ታውቃላችሁ ሁለቱ በትንሽ ነገር ይጣላሉ እና ያ እንዳይመጣ በማሰብ እንደው ተቆጥቼ ነው የተናገርኩት። ምክንያቱም እኔ ለሄለንም ሕይወት በማሰብ ነው፣ የእውነቴን ነው፣ ለእሷም ሕይወት ስለሚያሳስበኝ እንደ ሴት ማለት ነው። እና ጥፋተኛዋ እኔ ሳልሆን ኃይልዬ ነው። ኃይልዬ የሚባለው ያንን የዛሬ ሳምንት ምናምን 3 ቀንም 4 ቀንም ይሁን የተቀረጸን ቪዲዮ ዛሬ ላይ መልቀቅ ምን አስፈለገው? አሀ ትላንትና ሄለን በቃ ከእንዳልክ ጋራ ሰላም ሆና በፍቅር ተስማምተው ምናምን ነገር ሲለያዩ አይቶ ነው ማለት የለቀቀው እና ያሳሳተኝ እሱ ነው ማለት ነው። እኔም የመሰለኝ ደግሞ አዲስ ቪዲዮ ሰርተው ያው የለቀቁት ነው የመሰለኝ። ለምን እንዳይጣሉ በማሰብ ነው የእውነት የእውነት እንጂ ብዙዎቻችሁ ጽፋችኋል ምቀኛ ምናምን ነገር። አረ በስመ አብ ወወልድ ወመንፈስ ቅዱስ፣ ይሄ ምቀኝነት የዲያብሎስ ነው። እኔ ግን የኢየሱስ ክርስቶስ ልጅ ነኝ። ምቀኝነት ምናምን ደግሞ የለብኝም። ሄለን ታናሽ እህቴ ናት። እኔ ትልቅ ደረጃ እንድትደርስ ካለችበት ሁኔታ እንድትወጣ የማይሆን ነገር እንዳትሰራና ከእንዳልክ ጋራ እንዳይጣሉ በማሰብ ነው እንጂ ወጥቼ ይህንን ቪዲዮ የሰራሁትኝ ምቀኝነት ይዞኝ አይደለም። በምንድን ነው ምቀኝነት የሚይዘኝ? እኔ ሄለን እኮ ያው እህቴ ናት፣ እህቷ ነኝ፣ እንዳልክም ወንድሜ ነው። ሁለቱንም አውቃቸው በቪዲዮ ነው፣ እነሱም የሚያዩኝ እንዲሁ በቪዲዮ ነው እንጂ በአካል አላየኋቸውም፣ በአካልም አያውቁኝም። የምር እውነቴን ነው። እና ምንድን ምቀኝነት ምንድን ነው ግን ይሄ ምቀኝነት የሚባለው ነገር እኔ አላውቀውም። የምር የምር እውነቴ ነው። ራሴን ንጹህ እያደረግኩ አይደለሁም። እና እንደገና ደግሞ እንደ ጥፋተኛ አደረጋችሁኝ። ጥፋተኛ አይደለሁም። ትክክለኛውን ነገር ነው የተናገርኩት፣ ትክክለኛውን ነገር። ምክንያቱም ከዚህ ቀደም ስንት ነገር እንዳልክንና እሷን እንዳጣላቸው አይታችኋል አይደል እንዴ? አሁን ይሄ ቪዲዮ ኃይልዬ የለቀቀው ዛሬ እንደው ቀደም ብሎ የተሰራ ቪዲዮ ሆኖ ነገሩን እንዳልክም ያው ስላወቀው ነው ዝም ያለው እንጂ አዲስ ቪዲዮ ሆኖ ዛሬ ላይ ይዘው የመጣው ይሄ ኃይልዬና ሄለን እሺ እንዳልክ አይናደድም ብላችሁ ታስባላችሁ? እሷንስ ለምን እንደዚህ ያደረግሽ ብሎ አይጠይቃትም? እናንተስ ብትሆኑ ማለት ነው እንደው የቆየ መሆኑን አወቃችሁ እንጂ ቤተሰብ አዲስ መሆኑን ብታውቁ እናንተ ሳትናገሯትም ሄለንን ለምን እንደዚህ ታረጊያለሽ አትሏትም? ትሏታላችሁ። ምክንያቱም የእሷን ውድቀት አትፈልጉም። እሷ የሆነ ትክክል ቦታ ላይ ቆማ እንድታዩት ነው የምትፈልጉት። ስለዚህ ካልሆነ ነገር መንገድ እንድትወጣ ዞር እንድትል በመፈለግ ወጥታችሁ ትናገራላችሁ። አንዳንዴ እኮ ስድብ መጥፎ ነገር የሚመስለው አለ አንዳንድ ሰው። ስድብም እኮ ሰውን ምክር እኮ ነው ለሰውም ለአንዳንድ ሰው የእውነቴን ነው። እንደገና ደግሞ አንድ የደነዘዘ ሰውን ወደ ራሱ እንዲመለስ አንዳንድ ሰው በጥፊ ይለዋል። ያንን ሰው ወደ ራስ ተመለስ ብሎ ለማነቃቃት ማለት ነው አደል ቤተሰብ? እና ሄለንን ወደ ራሷ እንድትመለስ ብዙ ነገር ተናገርኩኝ። የእውነቴን ነው ደግሞ ምክንያቱም ጥፋቱ የኔ አይደለም የሀይልዬ ነው። ሀይልዬ ነው ያጠፋው እንጂ እኔ የቆየ ቪዲዮ ቢሆን ኖሮ ትላንት እንዴት እንዳልክ ጋር እንደዛ ብላ ዛሬ ደግሞ እንዴት እንደዚህ ትሆናለች የሚለውን ለምን መሰላችሁ? እኔ ምንም የሚቀንስብኝም የሚጨምርብኝም ነገር የለም የሄለን እንደዛ መሆን የእውነቴን ነው። ግን በቃ ከእንዳልክ ጋር ያላት ጉዳይን በጣም ሁላችንም ስለምንጠብቀው ከዛ ነገር እንዳትስተጓጎል በማለት ነው። የእውነቴን ነው። እና ብዙዎቻችሁ ተቀይማችሁ ብዙ ነገር ብላችሁኛል። ያው እኔ የተሰማኝን ስሜት ነው የተናገርኩት ማለት ነው። እና እንደገና ደግሞ ማለት ነው እኔ እንደዚህ ወጥቼ ሄለንን ተናገርኳት እንጂ በ comment እኮ በጣም እኮ ነው እንትን ያሏት የተናገሯት። የምር እኔ እንደውም አልሰደብኳትም። በቃ አሁን ይሄ ነገር ከተፈጠረ ጥፋተኛዋ የዚህን ጊዜ አንቺ ነሽ የምትሆኚው። እንዳልክ ምንም አላጠፋም። ብዙውን ጊዜ እንዳልክን ወቅሰናል፣ እንዳልክን ተሳድበናል። የእውነቴን ነው። በተለይ እኔ የምር የምር በደንብ አድርጌ ነው እንዳልክን የሰደብኩት ማለት ነው። ለምን ሄለንን እንደዚህ ያደረካት፣ ለምን እንደዚህ ያደርጋታል፣ ለምን ያስለቅሳታል ብዬ በጣም ነው የተናገርኩት። እንደውም እናንተ አልተናገራችሁም፣ እኔ እኮ ነኝ እንዳልክን እንደው የእውነት የተሳደብኩትኝ እና ከእንግዲህ በኋላ አልናገረውም ብዬ ያልኩት ለምንድን ነው ያንን ቪዲዮ ሳይ በቃ ሄለን ጥፋት አጠፋች፣ ትናንት እንዴት ከእንዳልክ ጋር እንደዛ ተነጋግራ ዛሬ ለምን እንደዚህ ታደርጋለች በሚለው ነው። እኔ እኮ እነሱን ሁለቱን አላገናኘውም። እኔ እነሱ ሁለቱን አላስተዋወቅኳቸውም። ማቃቸው ልክ እንደናንተው እንደዚሁ በቪዲዮ ነው። ገባችሁ? እናንተ ደግሞ በውስጥ ሁለቱን እንደምታወሯቸው እኔ ባላወራትም የኔ አካል የሆነ ሄለንን የሚያወራት ሰው አለ። ሴት ናት፣ የኔ ጓደኛ ማለት ነው። እና ከሷም የምንሰማው ነገር ይኖራል። ምክንያት ደግሞ የምንሰማው እንደዚህ ክፉ ክፉ ነገር አይደለም። ያው ከእንዳልክ ጋር ያላቸውን መልካም ነገርን የሚገልጽ ነገር ነው የምንሰማው ማለት ነው። እና ቤተሰብዬ አሁንም ቢሆን እኔ የእንዳልክንና የሄለንን እንደው ትልቅ ደረጃ ተፋቅረው ተዋደው እንደውም እግዚአብሔር አጣምሯቸው ወልደው ከብደው እንዳያቸው ነው የምፈልገው። ምኞቴ ያ ነው እንጂ እኔ ወይ ምቀኛ ሆኜ ወይ ደግሞ ሁለቱን ምንም የምጠቀመው ነገር የለም። እኔ ያለሁት ቤሩት ነው፣ እነሱ ያሉት ኢትዮጵያ ነው። ያው የሚያገናኘን ደማችን ኢትዮጵያዊነታችን ነው እንጂ እኔ የትም ደርሼባቸው ወይ ደግሞ ደርሰውብኝ አይደለም። እኔ እነሱ ላይ ምቀኛ መሆነውና ቤተሰብዬ የእውነት እንዳትቀየሙኝ ትክክለኛውን ነገር ይዤ ነው እኔ የምናገረው። እንዳልክም ደግሞ የሚናገረው እውነቱ ነው። ትላንትና አሁን ያላት ይሄ የችኮላ የችኮላ የሚሆን ነገር አይደለም። ይሄ ህይወት ነው። ይሄ ህይወት ማለት ትዳር ነው። ትዳር የሆነ ትልቅ ተቋም ነው። ሁለት ሰዎች ተጣምረው በህብረት የሚገነቡት ነገር ነው። በትዳር መሀል ደግሞ ልጅ ይመጣል። ያንን እንዴት ነው ተቋቁሞ የሚያልፉት? በጣም ቁጭ ብሎ ማሰብና በቃ የሆነ 10 ጊዜ ለካና አንድ ጊዜ ቁረጥ የሚባለው ነገር አለ አይደለ? እንደዛ መሆን አለበት እንጂ የሆነ የችኮላ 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 ነገር የሚሆን አይደለም። እኔ የእንዳልክን ሀሳብ ከበፊትም አንዳንድ የሚሰጣቸውን ሀሳብ በጣም ስለሚመቹኝ እደግፍለታለሁ። እውነቴን ነው። ሄለንም ደግሞ በእህትነቴ በሴትነቴ እንድትጎዳብኝ ስለማልፈልግ ሄለንንም እደግፋለሁኝ። ትክክል የሆነውን ትክክል እላለሁ፣ ትክክል ያልሆነውን ደግሞ ትክክል አይደለም ብዬ ወጥቼ እናገራለሁ። ሁለቱን ማስተካከላቸው እኔ አይደለሁም፣ እነሱን የሚያስተካክላቸው የገዛ አይምሮ አላቸው። ግን እኔ እዚህ ጋር ወጥቼ የምናገረው ምንድን ነው? አይ ሁላችሁም comment ላይ ሀሳብ እንደምትሰጡት እኔ ወጥቼ በቪዲዮ እናገራለሁ። ልዩነቱ ጽሁፍና በአፍ መናገር መሆኑ ነው እንጂ የእናንተ አስተያየትን እኔ ነኝ የምደግመው እዚህ ጋር እኮ የእውነት እኔ የምለውን ሀሳብም እናንተ ናችሁ እዛ ጋር የምትጽፉት እንጂ ምንም የተለየ ነገር ሰርቼ አይደለም ቤተሰብዬ።
በዛሬው ቪዲዮ አስቀይሜያችሁ ከሆነ ይቅርታ አድርጉልኝ። የእውነቴን ነው። ግን ያጠፋው ይሄ ኃይልዬ የሚባለው ልጅ ነው። የእውነት የባለፈ ቪዲዮ ምን አስለቀቀው? አሁን ዛሬ ላይ ሄለን ጥሩ ሁኔታ ላይ ስላለች ከእሱ ጋራ ተስማምታ ከእንዳልክ ጋራ አንድ አቋም ስለያዘች ነው አምጥቶ የለቀቀው። እሺ ይሄንን ልናገረው፣ እሱንም የእውነቴን እኮ ነው። እና ቪዲዮ ቤተሰብ የባለፈው ቪዲዮ ኃይልዬ የለቀቀው ዛሬ የአሁን መስሎኝ ለምን እንደዚህ ያደረገች ብዬ ወጥቼ ተናግሬያለሁ። እና አስከፍቻችሁ ከሆነ እኔ ሰው ማስቀየም አልፈልግም። እህቶቼ ናችሁ የምታበረታቱኝ፣ በጣም ይቅርታ አድርጉልኝ። ሄለንን እውነቴን ነው የምላችሁ። አሁንም የሆነ እንዲህ ወልገድ ነገር ካለች ማለት ነው ከመናገር ወደኋላ አልልም። ምክንያቱም ቀጥ ብላ ስነ ስርዓቷን ይዛ ከሱ ጋራ እስከ መጨረሻ ሁኔታውን ማየት አለባት።